ደቡብ ክልል ፕላንና ልማት ቢሮ የ2014 ዓ.ም የግማሽ ዓመት ክንውኑን ከልዩ ወረዳዎችና ከዞኖች ከተውጣጡ የቢሮ ኃላፊዎችና ቡድን መሪዎች ጋር በመሆን ገምግመዋል። ከሴክተር መስሪያ ቤቶች እቅድ አፈጻጸም አንስተው እስከ ካፒታል ፕሮጀክቶች ፍትሐዊ ስርጭት ድረስ እንዲሁም የክልሉ መንግስትና ሕዝብ የወደፊት የልማት ፍኖት የማዘጋጀትና ፖሊሲ የማስቀየር ኃላፊነት የተሰጠው ይኸው መስሪያ ቤት ባለፉት 6 ወራት የተከናወኑ ተግባራትን በፈተሸበት ወቅት ከፕሮጀክቶች አፈጻጸም ጋር ተያይዞ በተለያዩ አካባቢዎች ጎልተው የተስተዋሉ ችግሮችን ተመልክቷል።
2009 ዓመተ ምህረት በ53 ሚሊዮን ብር ፕሮጀክት ተጀመረ። ያ ክልሉ ይህንን የፕሮጀክቱን አቅም ከማጎልበት አንጻር በጣም ሳይጠይቅ ሲቀር 53 ሚሊዮኑ አልቆ እቃ ሽጦ ሰውየው ከዛ የወጣበት ሂደት አለ። በዛ ቀረ። ከኋላ ደግሞ አዲስ ጨረታ ወጣ፣ 116 ሚሊዮን በምናምን። እንደ ፕላን ልማት ቢሮ እኛም ከነዚህ ጋር ለፍተሻ ያክል በምንሄድበት ጊዜ በጀት በጊዜ ያለመለቀቅ፣ እንደገና ደግሞ የውሃውን process የሚከታተሉ ባለድርሻዎች ክልል ላይ በመሆን እነዛን ከነሱ ጋር ሆኖ የሚሄዱበትን እየተከታተሉ ወደ implementation እንዲመጣ ጫና የማድረግ ስራም አልነበረም የሚል ነው።
የሚሰራውን ስራ ፕላንና ልማት ጽሕፈት ቤት ጠቀሜታውን ቀድሞ ቢያጠናና ይሄ ፕሮጀክት ወደ ፋይናንስ ሄዶ ጨረታ ወጥቶ ቢሰራ ለሕዝባችን አገልግሎት ይሰጣል። ያ ባልሆነበት አንድ ሰው ይመጣል፣ አመራር ይሆናል፣ የፈለገውን 10 20 ፕሮጀክቶችን ያስጀምራል፣ ይሄዳል። ያ ኮንትራክተር ደግሞ የተረከበው ኮንትራክተር በጊዜው አንድ የሆነው አመራር ሲወርድ በሚቀጥለው አመራር ሌላ ሲመጣ ለክስ ፍርድ ቤት ነው የሚሄደው።
ከሰገን እስከ ካራት ድረስ የሚሰራ መንገድ ነበረና እዛ ላይ ሶስት ትላልቅ ድልድዮች ሲሰሩ እንደነበረ እንግዲህ ምናልባት እናንተም ታውቃላችሁ። እነኚህ ግን ሶስቱ ድልድይ አንድ ሰው ነው የሚሰራቸው። ሶስቱ ካለቁ በኋላ ነው fail አድርጉት። እንግዲህ ሶስት ድልድይ በተለያየ ቦታ ላይ የሚሰራ በተመሳሳይ ጊዜ fail ማድረጋቸው እንግዲህ እኔ እንትን ይለኛል፣ በጣም ትንሽ ሰውን የሚነካ ነው። እና ይህን የሰሩ ሰዎች ወይም ኮንትራክተሮች የተጠያቂነትን መንገድ በጣም መጠናከር አለበት ነው።
በክልሉ ከካፒታል ፕሮጀክቶች መስተጓጎልና የሕዝብን የመልማት ጥያቄ በወቅቱ ያለመመለስ ችግርን መቅረፍ የሚያስችል አዲስ መመሪያ በቢሮው መዘጋጀቱን የፕላንና ልማት ቢሮ ኃላፊዋ ዶክተር ባዩሽ ተስፋዬ ይገልጻሉ።
ወጥ በሆነ አግባብ የፕሮጀክቶች አዋጭነት፣ ውጤታማነት፣ ከህዝብ ጥቅም ጋር ያለው ትስስርን መሰረት ባደረገ መሰረት ፕሮጀክቶችን መመልመል አስፈላጊ ነው። ሄደውም በሚተገበርበት ጊዜ በማይሆኑ ቦታ መሆን ስለሌለበት የፕሮጀክቶች ክትትል መመልመያ መመሪያ አዘጋጅተን እንደ ተቋም already ጨርሰን በ management ገምግመን ያው ለፍትህ ተቋም ተላልፎ already ወደ 90% ደርሷል። ይሄ በቀጣይ መመሪያው ተጠናቆ ወደ ስራ በሚገባልን ጊዜ እዚህም እዛም ያሉ ፕሮጀክቶች ላይ የሚታዩ መሰረታዊ ክፍተቶችን ይፈታልናል የሚል እምነት አለኝና።
የፕላንና ልማት ቢሮ ተልዕኮን ለመወጣት በቴክኖሎጂ ራሱን እያደራጀ መሆኑን የሚናገሩት ዶክተር ባዩሽ በየደረጃው በሚስተዋሉ የአሰራር ክፍተቶች ምክንያት የሚፈጠሩ ችግሮችን በመፍታት የክልሉን ሕዝብ በልማት ተጠቃሚ ለማድረግ የሚያስችሉ ጥናቶች እየተደረጉ መሆናቸውንም ያስረዳሉ።
የተለያዩ ጥናቶች እየተሰሩ ነው ያሉት። እንደኛ ተቋም ያው ብዙ ስራዎች ይሰራሉ። የተሰሩ ስራዎች ግን በጥናት ተደግፈው ለተለያዩ አካላት የጥናቱ ውጤት መተንተን መጠቀም እንድንችል ከማድረግ አንጻር ክፍተቶች አሉ። እነዚህን ክፍተቶች ለማረም እንግዲህ አምና የተጀመሩ ያሉ ጥናቶች አሉ። እዚህ ተንከባለውም የደረሱ በተለያዩ ምክንያቶች አሁን በእጃችን የጀመርናቸው ጥናቶች አሉ።